ጋማ እኮ በቃ ተኮሰብኝ። ከዚህ በላይ ምን እንዳልመጣብኝ ነው? ምን እንዳላደረገኝ ነው? ይኸውልህ ደብረ ዘይት የተነሳናኑ ፎቶዎች ከላኩለት ግን ምን እንደሚያደርግ አልነግርህም። ብሩክ ሲናደድ ደግሞ ምን እንደሚያደርግ ታውቀዋለህ። እንደተቀመጥክ ይገድልሃል።
እና ይህን ፎቶ ልካለሁ እያልሽኝ ነው?
ገዝተው ከሆነ እመነኝ እልክለታለሁ። ከዛ እኔ ከቤት እወጣለሁ። አንተን ግን ምን እንደሚያደርግህ አልነግርህም። እመነኝ።
ማህሌት፣ ለምን ይህን ያክል ጨካኝ ሆንሽ? አያሳዝንሽ?
እዝነት ምንድን ነው? አሁን ገዝተኸዋል ወይስ አልገዛኸውም?
ገዝቼዋለሁ።
በጣም ጥሩ። እንግዲያውስ አሁኑኑ እልክለታለሁ።
ስለፈጠረሽ ማህሌት እባክሽ።
አታውቀኝም ማለት ነው።
ማህሌት ገዝቶታል አይደል?
አዎ ገዝቼዋለሁ አለ። ይሄ የመጀመሪያው ጥይት ነው።
ቆይ ግን ከሞገስ ጋር ትተኙ ነበር አይደል?
ይጀርዛ ምን እንደማያውቅ ሰው ትሆኛለሽ። ነሆን ብለሽ መርሳት ጀመርሽ። ይኸውልሽ አሁን እልክለታለሁ፣ ግን ደግሞ ከመላኬ በፊት ከዚህ ቤት ቀድመን መውጣት አለብን።
ማለቴ ትንሽ መቆየት ፈልጌ ነበር።
እንዴ ሞገስ፣ ቅድም እንሂድ እያልከኝ አልነበር እንዴ? አሁን ምን ተፈጥሮ ነው? የተደወለ ስልክ የሰላም አይደለም እንዴ?
ደህና ነኝ እኮ ብሩክ። ምንድን ነው ብሩክ? ምንድን ነው የተላከልህ?
ያቺ አውሬ ናት።
ማህሌታ?
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
እና ልታየው ነው?
አዎ።
ሰላም ሰላም ውዴ ቻናል ቤተሰቦቼ ሰላማችሁ ይብዛልኝ። አስቶኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። ዛሬ ተወዳጅ የምሳሌ ድራማ ምን ተፈጠረ፣ ምን ሆነ የምለውን አብረን እናያለን። እንግዲህ ማለት ብሩክን በጥፊ መታችሁ ማለት ነው። እንዴት ልጄ ፊት እኔን ትመችኛለሽ ማለት ለዚህ ስራ አስከፍልሻለሁ ጥፊ እያለ ሲጮህበት ነበር። እንዴት ብደፍር ነው የኔ ፋይል ስልኬ ውስጥ ገብታ የምታጠፈው እያለች እሷም ስጮህበት ነበር። ምንም ብፈጠር የዚህ የዛሬ ቀን የተከሰተው ቀን መቼም ቢሆን ይቅራልሽ፣ መቼም ቢሆን አረሳም። ልጄ ፊት ነው በጥፊ የመታሽው። እኔ በጭራሽ እጅህን አንቺ ላይ አላነሳም፣ ግን የእጅሽን እሰጥሻለሁ ተዘጋጅ እያላት ነበር። ቅድስትና ምሳሌ በጣም ደነገጠች። ምሳሌ አባቷ ፊት ለፊት በጥፊ ስለተመታ እጅግ በጣም ደነገጠች። አባዬ አባዬ እያለች በጣም ለማየትም በጣም ከበዳት። እንዴት ልጄ ፊት ትመትኛለሽ ማለት ለዚህ አስከፍልሻለሁ እያላት፣ አንተስ ምን ቀብጦት ነው ስልኬን የነካ ምስለውንክ ነው ስልኬን ፋይሌን ያጠፋ ብላ ጨዎችበት። ለዚህ ስራ አስከፍልሻለሁ ተዘጋጅ እያላት ነበር። ከዛ ምሳሌ እኔ አባትሽ ማንም አይችለኝም፣ ተረጋግሽ፣ ምንም አልተፈጠረም። እኔ በጭራሽ እጄን እሷን አላነሳም። ስለዚህ እሷ ስለማልፈልጋት ነው፣ ለዛ ነው የተናደደች። ድጋሚ አልፈልግሽም ስላልኳት ነው። ስለዚህ ምንም አትጨነቂ ምሳሌ ምን ታፈጭብኛለሽ እያለችው ጭራሹ ስጭ ልጄ ላይ በጭራሽ ላይ ትጫወት እንዳትሞክሪ፣ ልጄን ከምታናግሪ እነግርሻለሁ፣ ዓለሙን በሙሉ ነው የማቃጥለው፣ ድራሽ ነው የማጥፈው። ልጄ ላይ በጭራሽ ድምፅሽን ጮክ ብለሽ ብትናገሪ እዚህ ሲጣርጌ ነው የምገልሽ እያለ ስጮህ ነበር። ለምሳሌ ለማረጋጋትና በጭራሽ አይምሮ ውስጥ እንዳይቀረጽ ምሳሌ የኔ ልጅ አባዬ ይህንን መቋቋም አልችልም፣ አይ አባቴ በጭራሽ አንተ ተመተህ ዝም እንዳትል እያለችው ነበር። ነገር ግን ምሳሌ እኔ ስለማልፈልጋት ነው ከዚህ ቤት ትወጣታለች፣ ለዚህ ስራ አስከፍልሻለሁ ማለት ተጠንቀቂ እያለ ሰስራ ነበር። ነገር ግን እሷ ምንም ልታመጣ አትችልም፣ እስር ቤት ትፈሰብሳታለህ እያለች ብሩክን ስታስፈራረው ነበር። ብሩክ ምሳሌን ለማረጋጋት ቅድስት እባክሽ ወደ መኝታ ቤት ምሳሌን ይዘሽ ሂጂ አለት። ከዛ እሺ ትልና ቅድስት ምሳሌን ይዛ ትሄዳለች። ከዛ ብሩክ ይወጣና ከዛ ምሳሌን ለማረጋጋት ምንም እንዳልተፈጠረ አባትሽ ማንም እንደማይችል ልጄ ምንም እንዳታስብ እያለ ምሳሌ ሌላ ነገር እንዳታስብ እሷን ለማረጋጋት እየሞከረ ነበር ማለት ነው። ከዛ አባዬ አንተ ስትመታ ማየት አልችልም እኔ እያለች እያለቀሰች ነበር። እሱም እያለቀሰ የኔ ልጅ በጭራሽ እንዳታለቅሺ፣ አንቺ ታክመሽልኝ ከዳንሽልኝ በኋላ ሁሉ ነገር ይስተካከላል፣ በጭራሽ ሀሳብ አይግባሽ እያላት ነበር። ዳጣ ደግሞ መጣች። ቅድስት ምሳ እየሰራች ነበር። አረ ቦርቡሮኛል አቦ በእናትሽ በክድዬ እያለች ምንኛ ነው የምታወሪ? በአማርኛ አውሪ፣ በቃ ይርቦኛል እያልኩሽ ነው ገና አልደረሰም እያለቻት እኔ ምልሽ ከብሩክ ብሩክ ነክቶሽ ያውቃል እንዴ? ይሄ ደግሞ ምን ማለት ነው? ስነ ስርዓት ያዥ እንጂ እያለቻት ማለት የፎንቃ ነገርማ እንዳለሽ እኮ ግልጽ ነው። ተወጀዋለሽ አይደለ እንዴ? ለምን ጠቅልለሽ የራስሽን አታርጊም? ሜላትን አስወግደሽ ምናምን እያለች ነው። በስመ አብ ወወልድ ይቅር በልሽ እትዬ፣ ይህንን እንዳይሰሙሽ ከሰማችሽ አንድ ቀንም እዚህ አታሳድርሽም እያለቻት ነበር። ነገር ግን ኬድዬን እውነቴን ነው ሳይሽ ደህና ትመስያለሽ፣ ቆንጆ ነሽ፣ ትገባዋለሽ። እቺ ማለት ግን አትገባውም ለብሩክ እያለችው ሞገስና ብሩክ አንድ ላይ እንግዲህ ቤቱ ለመግዛት ወሰነ ሞገስ። ከዛ እሺ በቃ ልጅ ሕክምና ትጀምራለች ራሷ ትጀምራለች እያለ ከዛ እንደተስማማና ከዛ በቃ ሁሉ ነገር አንጨርስ ተባብሎ ከተነጋገሩ በኋላ ከዛ ልጄ ታክማ ድናልኝ ከዛ ሉላን እናድናታለን። ምንም ሀሳብ አይግባ። በቃ አንተም ባትኖር እኔም ምናልባት ማለት እንኳን ከሳ ካሳሰረች ችግር የለውም እኔ ልጄን ይዤ ማሳከም እችላለሁ እያለ ነበር። ከዛ እፍራታና ማለት ደግሞ እንዴት እንዳደረግና ብሩክ እንደዚህ ዝም ብለሽ አይደለም የምትኖሪ ታዲያ? አይ አላየሽም ዛሬ በብሩክ በጥፊ ያልኩት እንዴት እንዳበድሁ አለሽ። ምን አባቱ ያመጣል? ምንም አያመጣም እያለች ብሩክን በጥፊ ያለችው። አዎ ታዲያ ምንም አላለሽም? ምን ሊል ይችላል? ምንም አያመጣም እያለችው ስታበሽቅ ነበር። ከዛ በኋላ ምሳሌና ብሩክ አንድ ላይ walk እያደረጉ ነበር። አባዬ ለቅድስ ምንድን ነው የምገዛልሽ? ሕክምናሽ በቅርብ እንጀምራለን እንሄዳለን እያላት ከዛ አባዬ ለቅድስ ልብስ ገዝተን እንድናመጣ እፈልጋለሁ። እኔ ምንም አልፈልግም ለቅድስዬ ልብስ እንገዛለን እያለችው አብሮ እየተሯሯጡ እየተጫወቱ እያለ ምሳሌ ራሷ ስታ ትወድቃለች። ከዛ ብሩክ አቅፎ ይሮጣል። ከዛ እሷን ለማዳን የተሻለ ነገር እያደረገ ነው። ምክንያቱም ልጁ ከዛሬ ነገ አጣታለሁ እያለ በጣም ሰግቷል። ከዛ ምሳሌ ወደ ቤት ያደርሳና ካስተኛት በኋላ እንግዲህ እፍራታና ሞገስ ደግሞ ተገናኙ። የተላክሽው ነገር እንዴት አረግሽው እያላት ነበር። አዎ ገንዘቡን ስጠኝና እነግራለሁ። ምንም ፋይል የላትም አጥፍታለች። እርግጠኛ ነሽ እፍራታ? አዎ አጥፍታለች፣ ምንም ፋይል የሚባል የላትም እያለች ግን እፍራታ እየዋሸች ነው ማለት ነው። ገንዘቡን ለመቀበል ብቻ ነው የምታስበው። ስለዚህ ውሸቷን ነበር። ምንም ፋይል እንደሌለው መጀመሪያ ከነገርሽኝ በኋላ ብሩን የምሰጥሽ አታስቢ፣ ከአንቺ ጋር ምንም አይነት ጉነት የለኝም። ነገር ግን እውነቱን ማወቅ ነው የምፈልገው። ግን ገንዘቡ ከሰጠሽ በኋላ እኔን የምትዋሺ ከሆነ እመኚኝ ቤቱንም ገዝቼዋለሁ እያለት ይነግራታል። ከዛ ፍራታ ልክ ይህን ስትሰማ እየሮጠች ለሜላት ልታሳውቅ ትመጣለች። ልክ ስትመጣው ቤቱና መኪና እንደገዛ ስትነግረው ከዛ እንደ አጋጣሚ ዳጣ ቤት ነበረች። ዳጣ ወሬያቸውን ታቋርጥና ትመጣለች። ከዛ ምን ፈልገሽ ነው ሂጅ ከዚህ እያለቻት ነበር። ምንድን ነው ምስጢራችሁን ተካፋው እንዴ? በቃ ተፋቱኝ ምናምን ብላ ቁጭ ብላ፣ ቆይ አንቺ ሰው ሲጠላሽ አይገባሽም እንዴ? ሂጅ ከዚህ አልሄድም፣ እንደውም በቃ እዚህ በቃ ምሳሌ ስለተኛች ነው ብቻዬን እንዳብረው ነው እያለች ስታወሽቅ ነበሩክና ሞገስ እንግዲህ ቤቱና መኪናው ለመግዛት ወሰነ ሞገስ። ከዛ አብረው እየሄዱ በቃ መጀመሪያ ምሳሌ ብላና ከዛ ወደ ባንክ ሄደን ሁሉ ነገር እንጨርሳለን እያለ ነበር። ከዛ እሱም እሽትና እንግዲህ ሞገስ ቤቱና መኪናውን ለመግዛት ወሰነ። ከዛ ተስማሙ። ከዛ ሜላት ትደውልና እንግዲህ እፍራታ ትነግረዋለች ለሜላት መኪናና ቤቱን እገዛዋለሁ ብሏል፣ ታግቷል፣ አይ ገዝቷል ብላ ስትነግረው ከዛም ብሩክ ሞገስ አንዳንድ ጥያቄ እየጠየቀ አንድ ሰው ከሚስት ጋር በማግጥ ሚስት ምን ታደርጋለህ? ያን ሰው በቀበቶ ነው የምገርፈው፣ በፕላስቲክ ነው ማቃጥለው እያለ ነበር። ሞገስ እጅግ በጣም ፈራ፣ ጨነቀ። ሜላት እያስፈራረችው ነው ሞገስን። አንተ ቤቱና መኪናን የምገዛ ከሆነ ባንክ ሄደህ ብር የምታስተላልፍለት ከሆነ እመነኝ ደብረ ዘይት የተነሳን ፎቶና ቪዲዮ ለብሩክ ልክለታለሁ። ቤቱና መኪና ገዛ? አዎ ስትሰማ አበደች። እንደዛ ነው ጥሩ ትልና ሞገስ ጋር ትደውልና ሞገስን ታስፈራራል። አንተ ያንን ቤትና መኪና የምገዛ ከሆነ የእርቃናችን ቪዲዮ ለብሩክ ልካለሁ፣ ከዛ እዛ ፊት ለፊት ይገልሃል እያለችው ታስፈራራ ጀመር። ከዛ ሞገስ ስልክ ሳነሳ ተደወለችና ካነሳ በኋላ ከዛ ሜላት እባክሽ እንደዛ አታርጊ ተይ፣ ለምንም አይበጅሽም፣ አንቺ ሟች ነሽ፣ እኔም ብሞት ግን ቆይ ምን አይነት ክፋት ነው ያለሽ? ግን ለምን እንደዚህ ታደርጊያለሽ? አይመለከተኝም። ቤትም ሆነ መኪና ከገዛ ያን ፎቶና ብርቃን እኔ ምንም ሊያደርገኝ አይችልም። ከዚህ በፊትም ተኩሷል። እሱን ከላኩ በኋላ ከቤት እወጣለሁ አለችው። ከዛ እንዴት እንደዚህ ታደርጊያለሽ እያለ ስለምናት፣ ነገር ግን አልሰማም አለች። ሞገስ በጣም ተጨነቀ። ቤቱ እንዳይገዛ ግራ ገባው። ቃሉን እንዳያጥፍ ፈራ። ምክንያቱም አሁን ጨርሰናል ብሎ አሁን ወደኋላ ለመመለስ በጣም ጨነቀ። ምሳሌ ተኝታ ነበር። ስትነሳ ዳጣን አገኘች። ከዳጣ ጋር መጫወት ጀመረች። ሞገስ ምንድነው የተደወለ ስልክ? ምን ተፈጥሮ ነው? ፊት እኮ ተቀያይሯል። አይ ምንም አይደለም እያለ ግን እየተንቀጠቀጠ ነበር። ግራ ገባው። ሞገስ ጨነቀው። እምቢ ትንሽን ቆይ ቅድምን እንፍጠን ስትል አልነበረም እንዴ? አሁን ለምንድን ነው ወደኋላ ያልኩ? የተደወለለ ስልክ ምንድን ነው እያለ ግራ ስጋባ ነበር። ለመናገር ግራ ገባ፣ ተጨነቀ። ከዛ ሜላት ሁሉ ነገር ለብሩክ እንደምትነግረው አብሮ እንደነበረው ወሰነች። ብሩክም ያኔ የተላከ ፎቶና ቪዲዮ ከዛ እልክለታለሁ ግን ቀድመን ከዚህ ቤት መውጣት አለብን ትልና ከቤት ለመውጣት ትወስናለች። ከዛ በኋላ እፍራታም ወይም ተይ ወይም አይ እንኳን አላለችም፣ እንድታረገው ስትገፋፋት ነበር። ከዛ ሞገስ ግራ ገባው፣ በጣም ጨነቀው። ምክንያቱም ብሩክ ያን ቪዲዮና ያን ፎቶ ካየ እንደሚገል ያውቀዋል። ከዛ ሜላት ነው ደወለች፣ ሜላት ነው ደወለች። አዎ ሞገስ ተረጋጋ፣ ምን ሆነሃል? ምን ተፈጠረ? ማን የደወለልህ? እያለ እየጠየቀ ነበር። ነገር ግን ከዛ ሜላት እንደደወለችለትና አንዱም ያቺ ርጉም ነች የደወለች ፎቶና ምን ይህ ብላኛለች፣ ቴሌግራም ገብቼ ማየት ይችላል። ከዛ እያየ እያለ ሞገስ ግን በጣም ጨነቀው፣ በጣም ፈራ፣ በጣም ደነገጠ። ሜላት ሁሉ ነገር ለብሩክ ላከችው በገዛ እጇ የሷን ቅሌትና የሷን ውርደት እንዲሁም ሞገስ ቤቱና መኪና እንዳይገዛ በማድረግ እሱን ሰው በመጠቀም ራሷንም አጋለጠች ማለት ነው። ሞገስ ግን በጣም ፈርቶ በጣም ጨነቀው። ብሩክ በጣም ደነገጠ። ስትጠይቀኝ ነበር ለዚህ ነበር ከማለት ጋር ስትማግጥብኝ ነበር ማለት ነው። አዎ ብሩክ ላስረዳ እችላለሁ፣ እባክህ ተረጋጋው። አዎ ቤቱና መኪና እንዳልገዛ ስታስፈራራ የነበረ በሱ ከረጅም ጊዜ በፊት የተፈጠረ ነገር ነው፣ እባክህ ይቅር በለኝ እያለ ግን ብሩክ በጭራሽ መረጋጋት አቃተ። ሞገስ እንዴት እኔ ላይ እንዴት ታደርገኛለህ? አምኜህ ነበረ እኮ እንዴት ከኋላ እንደዚህ ታደርገኛለህ? እያለ ሲጮህበት ነበር። ብሩክ እባክህ ላስረዳ፣ ተረጋጋ። ቤቱና መኪና እንዳልገዛ እያደረገች ነው፣ አውቃ ነው እንደዛ ብጥብጥ የምትፈጥረው ማለት እያለ ስነግረው ነበር። ይህማ ቅንብር መሆን አለበት ሞገስ፣ መቼም አንተ እኔ ላይ እንደዛ አታረግም አይደለ? አዎ ቅንብር ነው የሚሆነው፣ ምክንያቱም ቤቱና መኪና እንዳልገዛ ስታሳምን ስለምትፈልግ ነው። ብሩክ እባክህ ይህን ነገር አትመልከት እባክህ ብሩክ እይልና ለማሳመን በሞክር ብሩክ ግን በጣም ግራ ገባው። ቅድም ስጠይቀኝ ነበር የራስን ገበና ለመሸፈን ነበር እንዴ ሞገስ እያለ ከዛ ሞገስን ለመግደል ይነሳል። ማለት ግን ቤቱን ጥላ ትጠፋለች። ይህ ማለት አሁን መጨረሻ ቀርቧል። በራሷ እጇ መጨረሻውን አጣደፈች ማለት ነው። ምክንያቱም ከገባች ቤት ራሷ ፈንቅል ብላ በራሷ እጅ ትወጣለች ማለት ነው። በመጨረሻ ግን ብሩክና ሞገስ ያለውን ነገር ይነጋገሩና የሚፈቱ ይመስለኛል።